ነው የደረሱት። ጤና ተቋማት ላይ almost ከ70 በላይ ጤና ተቋማት ነው የተዘረፉም፣ የተወሰኑ ተቋማት ደግሞ በከባድ መሳሪያ የፈረሱም አሉ።
የአፋር ክልል የጤና ቢሮ ኃላፊ አቶ ያሲን ሀቢብ ናቸው። በዚህ ምክንያትም ከግማሽ ሚሊየን ሕዝብ በላይ መሰረታዊ የሕክምና አገልግሎቶችን ለማግኘት ተቸግሯል። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። ለጥቂት ደቂቃዎች ወደ አፋር ዘልቀን ሁኔታውን እንቃኝ። አብራችሁን ቆዩ። ኢትዮጵያ ውስጥ የጦርነትን አውዳሚነት በግላጭ መመልከት ተጀምሯል። በተለይ ገና ብዙ እንደሚቀረው አዘውትሮ የሚነገርለት የጤናው ዘርፍ ላይ የደረሰው ጉዳት ህብረተሰቡ በያለበት መሰረታዊ የሚባሉ የጤና አገልግሎቶችን እንኳን እንዳያገኝ እንዳደረገው ሁኔታውን በቅርበት የሚመለከቱት ይናገራሉ። ከዓመት የዘለቀው የሰሜን ኢትዮጵያ ጦርነት ተስፋፍቶ ከጎዳቸው አካባቢዎች አንዱ በሆነው አፋር ክልል የጤና ተቋማት የደረሰባቸውን ጉዳት የክልሉ የጤና ቢሮ ኃላፊ አቶ ያሲን ሀቢብ በዝርዝር ገልጸውልናል።
Almost ከ70 በላይ ጤና ተቋማት ነው የተዘረፉም፣ የተወሰኑ ተቋማት ደግሞ በከባድ መሳሪያ የፈረሱም አሉ። ስለዚህ በአጠቃላይ ወደ 70 የሚሆኑ ጤና ተቋማት ነው ተዘርፈው ከአገልግሎት ውጭ የሆኑት። አንድ ሆስፒታል አለ እዛ ውስጥ። በአጠቃላይ ወደ 561,000 አካባቢ ሰዎች ሲገለገሉበት የነበረ ነው። ፈንቲረሱ ይባላል። ዞን 4 ነው። እሱ አራት ወረዳ ሙሉ ለሙሉ ማለት ነው። ዞኑ አምስት ወረዳ ነው። ከአምስቱ አራት ወረዳ ዘረፋም የተካሄደበት ውድመትም የደረሰበት አካባቢዎች ናቸው። አራት ወረዳ ከዞን 1 አውሲረሱ ይባላል። ከዚህ አካባቢ ጭፍራና ደርሰጊታ ወይም አዳዓር፣ እነዚህ ሁለት ወረዳዎች ናቸው። ከዛ ዞን 5 የሚባል አለ፣ ሐሪረሱ ይባላል። ከሱ ደዌ፣ ተላላክ እንዲሁም ደግሞ ሐደልዔላና ሰሙሮቢ አራት ወረዳ ይነካል ማለት ነው። ከዚህ በኩል ደግሞ አምስት ነው ዞኑ ጠቅላላ። አንድ ዳሊፋጌ ብቻ ነው የሚቀረው፣ አራቱ ተነክቷል ማለት ነው።
አቶ ገአስ አህመድ የአፋር ሰብአዊ መብቶች ድርጅት ፕሬዝደንት ናቸው። ቤልጅየም የሚኖሩት አቶ ገአስ በአሁኑ ሰዓት ኢትዮጵያ ውስጥ እንደሚገኙና በአፋርም ሆነ በአማራ ክልል ተዘዋውረው በጦርነቱ የተጎዱ ቦታዎችን መመልከታቸውን ገልጸውልናል። በተለይ አፋር ውስጥ ስለደረሰው ጉዳት ህብረተሰቡን በማነጋገር ያገኙትን መረጃ አካፍለውናል።
አምሳ ተብሎ በሚጠራ አካባቢ ላይ ከ9,000 አባወራ በላይ በሰፈራ ጣቢያዎች ውስጥ እንደሚገኝ አይተናል። በጣም በሚያሳዝን ሁኔታ ህጻናቶች፣ ሴቶች፣ ጉልበት ደካማ ሽማግሌዎችና አሮጊቶች ከፍተኛ ችግር ውስጥ እንዳሉ ለማየት ችለናል። በዛው አጋጣሚ እንደዚሁ የጤና ጣቢያ ባለመኖሩ ምክንያት ሶስት ልጆችን በዛፍ ጥላ ስር የተገላገለች እናት አጋጥመውናል። እንዲሁም ደግሞ አሁን በአካባቢው ላይ ዝናብ እየዘነበ ያለበት ሁኔታ ነው ያለው። ቀጣይ የሆነ ወረርሽኞች ሊነሱ የሚችሉበት፣ በተለይ የወባ ወረርሽኝን ተከትሎ የውሃ አቅርቦት ባለመኖሩ ምክንያት የተለያዩ በሽታዎች በዛ ቦታ ላይ እንደ ወረርሽኝ ይነሳሉ ተብሎ ይጠበቃል። ሌላው ደግሞ በአካባቢው የጦርነት ቀጠና ስለነበር ጭምር ያልተነሱ አስከሬኖችን አካባቢውን እየበከሉ ያለበት ሁኔታና በዛም ምክንያት ከፍተኛ የሆነ ችግር ውስጥ እንዳሉ የዛ አካባቢ ሰው ነግረውናል። ሌላው እንግዲህ ይህ ጤና ጣቢያ ብዙ አገልግሎቶች የእናቶችና የወለድ ሲሰጡ የነበሩ እንዲሁም ደግሞ የክትባትና የተለያዩ አገልግሎቶች ሲሰጡ የነበሩ ስለሆኑ ጠቅላላ ንብረቶች ተዘርፈዋል። የኤክስሬዮች፣ የላቦራቶሪ ማሽኖች የተለያዩት በአጠቃላይ የተዘረፉ ስለሆነ ምንም አይነት ጥቅም እየሰጡ አይደለም።
ለአቶ ያሲን የወረርሽኝ መነሳትን ስጋት በተለይም አፈር ካለበሱ አስከሬኖች ጋር በተገናኘ ያለውን አሳሳቢ የተባለ ሁኔታ አንስተንላቸዋል።
እንግዲህ በምናየው በምናገኛቸው የ surveillance data ይህን ያህል ሬሳ ያልተቀበረበት ለዛ ደረጃ የሚያደርስ በሽታን ሊያቀሰቅስ የሚችሉ ነገሮች የሉም። By the way በእስልምናም ሬሳ ዝም ብሎ እያዩ ማለፍ አይቻልም። በእምነትም አፋር whoever ቢያንስ ይቀብራል እና ያ ብዙም ችግር ያለው አይመስልም ያላዩ ካልሆነ በስተቀር። ግን ከዛ ውጭም በሽታ ሊነሳ ይችላል። ሰዎቹ አሁን ባሉበት ደረጃ ተረጋግተው ወደ ቦታው እስካልተመለሱ ድረስ አሁንም ስደተኞች ካምፖች ላይ ያሉ ሁኔታ ትንሽ ሊያስቸግር ስለሚችል ምናልባት በሂደት እናያለን። ተከታትለንም ያው ነገሮች ታች አስተውም እንዳይሄዱ ማለት በሽታዎችም እንዳይቀሰቀሱ በተቻለ መጠን የጤና ትምህርትም የጤና ባለሙያውም እየተረባረበ ይገኛል።
ከሌሎች በውጭ ሀገራት ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በመሆን በጦርነቱ የተጎዱ አካባቢዎችን ተዘዋውረው መመልከታቸውንና በተለይም ሰመራ ከተማ ላይ ሁኔታውን የሚያሳይ የፎቶ አውደ ርዕይ እንዲሁም በሀገር ግንባታ ላይ የዲያስፖራው አስተዋጽኦ በሚለው ውይይት መሳተፋቸውን የገለጹልን አቶ ጋአዝ ወደ ወሎ ተሻግረው ያስተዋሉትንም ነግረውናል።
በቦሩ ሆስፒታል በተለይ የለመደ የቲቢ ሕክምናን ሲሰጥ የነበረ ብቸኛ ሆስፒታል ነው ብለው ነው የነገሩን። የዚህ drug resist ያደረጉ በሽታዎችን ሕክምና የሚሰጡበትን ተቋም ነው። ያን ተቋም ሙሉ በሙሉ የላቦራቶሪ ተቋማቶችን፣ የኮምፒውተር መሳሪያዎችን፣ የኤክስሬይ ማሽኖችን፣ ስካነሮችን በጠቅላላ ነው ይዘው የሄዱት። ያልወሰዱትንም እንደዚሁ ከጥቅም ውጭ አድርገውት በመሄዱ ምክንያት ከፍተኛ ችግር ውስጥ ተፈጥሯል። እንዲሁም ደግሞ የአካለ ጉዳተኞች የዚህ እግር የሌላቸው የነዛ ጫማ ምናምን የሚሰሩበት የነበረው ማሽን ሙሉ በሙሉ አውድመውትና የነበሩትን ሰው ሰራሽ አካላቶችን ዘርፈው የሄዱ መሆኑን ነው እዛ ላይ የገለጹልን። በጣም እያነቡ ነው የነበሩት። ምክንያቱም የሊፕረሲ በሽተኞች በአካባቢው ላይ በከፍተኛ ደረጃ ሲታከሙ የነበረበት ነው። በተለይ ቦሩ ሆስፒታል፣ የደሴም ሆስፒታል እንደዚሁ ከፍተኛ የሆነ በደቡብ ወሎ ውስጥ ሪፈራል ሆስፒታል ተብሎ የሚጠራ ነው። ከዛ አንጻር ብዙ ውድመቶችን አድርሰው እንዲሄዱ ነው የተመለከትነው።
የጤና ሚኒስቴር በጦርነት ከፍተኛ ጉዳት የደረሰባቸውን በአፋርና በአማራ ክልል የሚገኙ የጤና ተቋማት ዳግም አገልግሎት መስጠት እንዲችሉ በነደፈው መርሃ ግብር የተለያዩ ድጋፎች እየተደረገላቸው መሆኑ ነው የተነገረው። በአፋር ክልልም ባለው ተመሳሳይ እንቅስቃሴ የተጎዱት የጤና ተቋማት ዳግም ወደ ስራ እንዲመለሱ ርብርብ እየተደረገ መሆኑን የጤና ቢሮ ኃላፊ አቶ ያሲን ይናገራሉ።
በትክክል ያን ስራ እየሰራ ነው ጤና ጥበቃ። አሁን ለምሳሌ የአዲስ አበባ መስተዳድር ጤና ቢሮ 6 ሆስፒታሎች መድቦ 6 ጤና ጣቢያዎችን restore እንዲያደርግ ወስደዋል ኃላፊነት። እነዛ ስራዎችን ጀምረዋል። እቃም እያስገቡ ነው። ጋሊኮማ ብዙ ሰው የሞተበትን ጤና ጣቢያም ጭምር የአዲስ አበባ መስተዳደር ወስዶ restore እያደረገ ነው፣ እቃ እያስገባ ነው። እኛም የነበሩትን ባለሙያዎች መልሰው እንዲሰሩ እየተደረገ ነው የሚገኘው። የሀረሪ ክልልም ወደ 3 ጤና ጣቢያ እቃ አስገብተዋል። እነ ድሬዳዋ ጳውሎስ ሆስፒታልም እንዲሁ የጭፍራን ጤና ጣቢያ ሳይሆን primary ሆስፒታል ነው፣ በዛ ደረጃ እየሰራ ነው የሚገኘው። ጴጥሮስ ሆስፒታል፣ የከልዋን ሆስፒታል መልሶ ወደ ስራ ለማስገባት almost minimum standard ኡን አሟልቶ ስራ አስጀምሯል። ስለዚህ more or less ርብርብ እየተደረገ ነው።
እሳቸው እንደሚሉትም የክልሉ መንግስት ተፈላጊውን ድጋፍና ሀብት መድቦ ስራው እንዲፋጠን እያደረገ ቢሆንም አገልግሎቱን ወደ ነበረበት ለመመለስ ግን ቀላል አይሆንም። በአሁን ሰዓት ያለውን ሁኔታ እስቲ ግለጹልን። አፋር ላይ ህብረተሰቡን ለመርዳት ከሕክምና አኳያ ምንድን ነው መሰረታዊ ችግር?
መሰረታዊ ችግር እናቶች እንግዲህ ተቋማት ላይ መውለድ አለባቸው። ህጻናት ልጆችም ጤና አገልግሎቱን ማግኘት አለባቸው። እነዚህ ነገሮች አብዛኛው የሚሰሩት በወሳኝነት ጤና ኬላዎች አገልግሎት መስጠት አለባቸው። ስለዚህ እነዛ ጤና ኬላዎች ደግሞ ቅድሚያ ጤና ጣቢያና ሆስፒታሎች ላይ ስለሆነ እየተሰራ ያለው ጤና ኬላዎችንም በተራ ወደ ታች ለማውረድ እየሰራ ነው የምንገኘው። ስለዚህ ጤና ኬላዎች በትክክል ወደ ቦታው ተመልሰው ጤና ጣቢያዎችን በአግባቡ ካልተመለሱ አሁንም ጫናው ጤና ጣቢያ ላይ ነው የሚሆነው። ህብረተሰቡ በየቀበሌ ሊያገኝ የነበረውን አገልግሎት አያገኝም ማለት ነው። ግን እያንዳንዱን ጤና ኬላ ባይከፈትም ቢያንስ የተንቀሳቃሽ የሕክምና ቡድኑ gap ኡን እያየ ለመስራት እየተሞከረ ነው ያለው። ግን ህዝቡ አሁንም ወደ ነበረበት ተመልሶ ጤና አገልግሎት ያገኛሉ ማለት አይቻልም። ያው ችግር ስላለ ማለት ነው።
እንግዲህ በፊትም የጤና ዘርፉ የሚፈለገውን ያህል ለህብረተሰቡ አገልግሎት ማዳረስ የሚችል አቅም አልነበረውም እና ይሄ ደግሞ ሲጨመርበት የከፋ እንደሚሆን ነው የሚገመተው።
ልክ ነው። Exactly ልክ ነሽ። ቀደም ሲልም የጤና system ኡ ችግር አለው። ማህበረሰቡ ደግሞ ተንቀሳቃሽ ነው። አንድ ቦታ ላይ ቁጭ ብሎ ዛሬ ክትባት አስጀምረሽ ሁለተኛው ክትባት ለመስጠት እዛው ቦታ የሚጠብቁሽ አይደለም፣ ይንቀሳቀሳሉ። ያው አርብቶ አደርም ስለሆኑ ማለት ነው። ይሄ system ራሱን የቻለ ፖሊሲ በጊዜ ደግሞ ወጥቶለት የነበረ አይደለም። የአርብቶ አደር ፖሊሲ አልነበረም በሀገር ደረጃ። ስለዚህ እሱም ራሱን የቻለ የ system ችግር ነው። በአጠቃላይ ግን እኛ ህዝባችን በትንሽ የሕክምና አገልግሎት መሞትም መታመምም ይህን ያህል ስለሌለበት እንደ ክልል እንደ ጤና ጥበቃ ያንን ነገር ለመቀነስ ያው በተቻለን መጠን እየተረባረብን ነው የምንገኘው። ተንቀሳቃሽ የሕክምና ቡድኑ ከሌላው ትንሽ ሻል የሚለው ልክ ማህበረሰቡ ሲንቀሳቀስ ተከትለው ይሄዳሉ ባሉበት ቦታና ያ የተወሰነ ነገሮችን ያው ይቀርፋል ተብሎ ስለሚታሰብ ነው።
የመድኃኒትም ሆነ የአንዳንድ የሕክምና አገልግሎት መሳሪያዎች እርዳታን በሚመለከት ከተለያዩ አካባቢዎች ወደ አፋር ክልል ሲመጡ መመልከታቸውን አቶ ጋአስ ቢገልጹም አሁንም ግን ብዙ ይቀራል ባይ ናቸው።
የአፋር ክልል የጤና ቢሮ ኃላፊ አቶ ያሲን በበኩላቸው ቃል የገቡ ወገኖች የጤና ተቋማቱን መልሶ የማቋቋሙን ስራ ፈጠን ብለው እንዲያከናውኑ ጥሪያቸውን አቅርበዋል።
ቃል የገቡ partner ኦች፣ ቃል የገቡ ሰዎች በዛ በቃል በገቡ መሰረት ቶሎ ብለው ተረባርበው restoration ስራ በጋራ እንዲሰሩ፣ ሌላውም ኢትዮጵያዊ እናደርጋለን የሚሉትን ነገሮች ቶሎ ብለው በሰዓቱን ጠብቀው ማድረግ ነው። ስለዚህ ሁሉም የሚችለውን ነው እንጂ ይሄን ነገር ይምጣልን፣ ይሄን ያርጉልን የሚባል ነገር አይሰራም። ዲያስፖራውም የሚችለው አንድ ስቴቶስኮፕ ቢሆን የሚያመጣውን እያሰጡ ነው እየሄዱ ያሉት። እናመሰግናለን። በዛ መንግስትም ትልቁን የአንበሳ ድርሻ ይዞ እየሰራ ነው የሚገኘው። ስለዚህ በጋራ ነው ማለት ነው restore የምናደርገው።
አድማጮች።